እስካሁን በተረዳናቸው ነጥቦች ላይ እጅቲሃድ ሊያደርጉ አይችልም ወይ? ነብዩ ዓለይሂ ሰላቱ ወሰላም እጅቲሃድ ሲያደርጉ ስህተት ሊፈጠር አይችልም ወይ? በተጨባጭ ተከስቷል። ይሄ ነገር ብቸኛ አይደለም። በዚህ ጉዳይ ላይ ሼኽ የሕያ ከደሊል angle ከቁርአንም ከሐዲስ ጠንካራ የሆኑ ደሊሎች ማስረጃዎች አሉ። በዛ አገላለጹም ላይ ደግሞ ብቸኛ አይደለም። ብዙ ዑለማዎችና ታላላቅ አኢማዎችን በዚህ ጉዳይ ላይ ያለፉበት ነገር ነው። አንድ መረዳት ያለብን ነገር አለ። اعلم حفظك الله፣ ወንድሜ አንድ ማወቅ ያለብህ ነገር አለ። አላህ ይጠብቅህ። أن منزلة الرسول صلى الله عليه وسلم عظيمة جدا عند أهل السنة። የነብዩ ዓለይሂ ሰላቱ ወሰላም ማዕረግ ልዕልና ታላቅነታቸው እጅግ በጣም ታላቅና ታላቅ ነው። አህሉ ሱናዊ ዘንድ ማለት ነው። የነብዩ ደረጃ ማዕረጋቸው ከፍ ያለ ነው አህሉ ሱናዊ ዘንድ። ومنهم الشيخ العلامة يحيى بن علي الحجوري حفظه الله። ከነዚህ ከአህሉ ሱናዎች ተርታ የሚመደበው አንዱ ማን ነው? ሼኽ የሕያ حفظه الله። ويدل على ذلك مدى اهتمامه بأحاديثه صلى الله عليه وسلم። ለዚህ ጠቋሚው ደግሞ ምንድን ነው? ለሼኽ የሕያ ከአህሉ ሱናዎች ተርታ ሆኖ ነብዩን ዓለይሂ ሰላቱ ወሰላም ከሚያከብሩት ሰዎች አንዱ ለመሆኑ ትልቁ መረጃ ምንድን ነው? በነብዩ ዓለይሂ ሰላቱ ወሰላም ሐዲሶች እንዲሁም ኢህቲማምና ከፍተኛ ትኩረት ማድረጉ ይህ ጠቋሚ ነው ለኛ። ይህ ጠቋሚ ነው። ይህ ጠቋሚ ነው። በአሐዲስ ሰለላሁ ዐለይሂ ወሰለም ከፍተኛ ትኩረት መስጠቱ ምን ያክል ነብዩን ዓለይሂ ሰላቱ ወሰላም እንደሚያከብር ያሳየናል። حفظا وتحفيظا وتدريسا وتعليما ራሱን በማሐፈዝ ሌሎችን በማስሐፈዝ በማስተማር እንዲሁም የተለያዩ ደርሶችን በመስጠት በዚህ ትኩረት መስጠቱና ሙሉውን ከዱንያ ተጀሩድ አድርጎ በዚሁ ላይ ራሱን ለዚሁ ኃላፊነት ወስዶ እድሜውን በዚሁ ላይ ማሳለፍ ማለት ይህ ለነብዩ ዓለይሂ ሰላቱ ወሰላም ያለውን ታላቅ ክብር ጠቋሚ ነው። مع ما هو عليه من الذب عن سنته وشريعته እንዲሁም ከነብዩ ዓለይሂ ሰላቱ ወሰላም ሱናና ከሸሪዓው ላይ ከፍተኛ የሆነ ከሙርተዲዖች ጋር ከፍተኛ ትንቅንቅ አድርጓል፣ ዘብ አድርጓል፣ ተከላክሏል። والحرب على أهل البدع المخالفين لطريقته የነብዩን ዓለይሂ ሰላቱ ወሰላም መንገድና ጎዳናን የሚቃረኑን አህሉል ቢድዖችን ሙሉ በሙሉ ተዋግቷቸዋል፣ ተፋልሟቸዋል። ومع هذا أبى المبطلون ነገር ግን ከዚህ ልፋቱ ጋር ከነዚህ ከአህለል ቢድዖች ጋር ካደረገው ጦርነትና ትንቅንቅ ባሻገር ሙብጢሎች አንቀበልህም እምብየዋል። ነብዩን ዓለይሂ ሰላቱ ወሰላም ተዋግተሃቸዋል፣ እንደውም የነብዩን ዓለይሂ ሰላቱ ወሰላም ክብር ነክተሃል፣ ነብዩን ዓለይሂ ሰላቱ ወሰላም መቃመ ንቡዋ ላይ ተሸጋግረሃል በሚል ከፍተኛ የሆነ ትችትን አድርሰውበታል። መሰረተ ቢስ የሆነ ወቀሳ ነው ይህ ወቀሳ። እስኪ ከደሊል angle አንዳንድ ነጥቦችን ኢንሻአላህ ቢኢዝኒላህ እንመለከታለን። ለመሆኑ ሼኽ የሕያ ነብዩ ዓለይሂ ሰላቱ ወሰላም እጅቲሃድ አድርገው እጅቲሃድ ላይ የሆነ ስህተት ሊፈጠር ይችላል፣ ተብሊግ ላይ አይደለም፣ ሐዲስ ቁርአንን በማድረስ አይደለም፣ ወህይን በማድረስ አይደለም የነብዩ ዓለይሂ ሰላቱ ወሰላም ስህተት። በዚህ ላይማ በምንም አይነት መልኩ መህፉዝ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ማዕሱም ናቸው፣ የተጠበቁ ናቸው። በዚህ ጉዳይ ላይ ነብዩ ዓለይሂ ሰላቱ ወሰላም አንዳንድ ስህተቶች ሊፈጠሩ ይችላሉ፣ አናሳ ስህተቶች በሚለው ጉዳይ ላይ የተለያዩ ዑለማዎች ተናግረዋል። እስኪ እንመልከት። جواز وقوع صغائر الذنوب من الأنبياء عند أهل السنة إلا ما كان من صغائر الخسة። ከነብዩ ዓለይሂ ሰላቱ ወሰላም ወይም ከነብያቶች እንዲሁም ከታላላቅ ከወንድሞቻቸው ማለት ነው አህሉ ሱና ዘንድ ከነዚህ ነብያቶች አናሳ የሆኑ ጥቃቅን የሆኑ ማዕሲያዎች ሊከሰቱና ሊፈጠሩ ይችላሉ በሚለው ላይ ይሄ የአህሉ ሱነት ወል ጀማዓዎች አቋም ነው። إلا ما كان من صغائر الخسة ክብራቸውን የሚነካና ሁሉቃቸውን ስነ ምግባራቸውን የሚያጎድፍ ግን ትናንሽም ቢሆኑ እነዚህን ግን ሊፈጽሟቸው አይችሉም። እንዲሁም ረዋፊዶችና ከረዋፊዶች ውጭ ያሉት ሙዕተዚላዎችና ኸዋሪጆችን ይመስል ሙሉ በሙሉ ሰጋኢር الذنوب ማዕሱም ናቸው፣ ነብያቶች ላይ ሊከሰት አይችልም ብለዋል። ይሄ አቂደተ ሰለፊያ ጋር ይቃረናል አካሄዳቸው። ምክንያቱም ቁርአንና ሐዲስ ግልጽ ያደረገው ጉዳይ ነው። ከነቢያቶች ሰጋኢር الذنوب እንደሚገኝና እንደሚከሰት አላህ Subhanahu Wa Ta'ala በተለያዩ አንቀጾች ግልጽ አድርጎ አስቀምጧልና ከነቢያቶች አንዳንድ ስህተት እንደሚፈጠር ሰጋኢር الذنوب ማለት ምን الأخطاء ነው፣ ከአኽጣእ ስለሚመደብ ነው አንድ ላይ ያመጣው። قال الشيخ العلامة عبد الرحمن بن حسن آل الشيخ رحمه الله እንዲህ ይላሉ። وأما قولهم في عصمة الأنبياء ነቢያቶች ጥብቅ ናቸው ፍጹም ናቸው ማለታቸውማ فالذي عليه المحققون የታላላቅና በእውቀት ላይ እጅግ የተካኑ ሰዎች እርግጠኞች የሆኑ ሰዎች ያሉበት أنه قد تقع منهم الصغائر ከነቢያቶችና ከአንቢያዎች አንዳንድ አናሳ ጥቃቅን የሆኑ ማዕሲያዎችና ስህተቶች እንደሚፈጠሩ ነው። ላኪን ላ ይቀሩነ ዐለይሃ ነገር ግን በእሷ ላይ እንዲዘወትሩ አይደረጉም። አላህ Subhanahu Wa Ta'ala በወህይ ያስተካክላቸዋል። ወአማ الكبائر ትልልቅማ ወንጀል فلا تقع منهم ጭራሽ ከነሱ ሊከሰት አይችልም ይሉና እኒህ ታላቅ ሼኽ ማለት ነው። ማን? الشيخ العلامة አብዱራህማን ብን ሐሰን አሉ ሼኽ رحمه الله አዱረሩ ላይ አለ 11ኛው ሙጀለድ 509 ላይ ማለት ነው። ወረሳኢል ወፈተዋ ሼኽ አብዱራህማን ብን ሐሰን ሰሒፋ 45 ላይ ይህ ተቀምጧል። ሌላም وسئل الشيخ ሙሐመድ ብኑ ሷሊሕ አልዑሰይሚን እኒህ ታላቅ ዓሊም ደግሞ ተጠይቀው ነበር እንደዚሁ رحمه الله عن المراد بعصمة النبي صلى الله عليه وسلم ስለ ነብዩ عليه الصلاة والسلام ፍጹምነት ተጠይቀው ነበር። ነብዩ ፍጹም ናቸው ማለት ጭራሽ ምንም ነገር صغائر الذنوب እንደ ከባኢሩ ሁሉ አይከሰትም ማለት ነውን ተብለው ተጠይቀው فأجاب እንዲህ ብለው መልስ ሰጥተዋል። عصمة رسول الله صلى الله عليه وسلم من كل ما ينافي الرسالة የነብዩ عليه الصلاة والسلام ፍጹምነትና ጥብቅነት ማንኛውም ሪሳላን ከአላህ Subhanahu Wa Ta'ala የሚያመጡትን ተልእኮና የሚያደርሱትን መልእክት እሱን የሚቃረን ነገር ከሆነ ከሱ ፍጹም የጸዱ ናቸው። فهو معصوم من الكذب ከቅጥፈት ነብዩ عليه الصلاة والسلام ከውሸት የጸዱ ናቸው፣ የተጠበቁ ፍጹም ናቸው። معصوم من سوء الأخلاق ከመጥፎ ስነ ምግባር ከብልሹ ስነ ምግባርም እንደዚሁ ጥብቅ ናቸው፣ ፍጹም ናቸው። ነብዩ عليه الصلاة والسلام የለባቸው። معصوم من الخيانة ሰዎችን ከማታለልና እንዲሁም ኺያና ከመፈጸምም ነብዩ عليه الصلاة والسلام የተጠበቁ ናቸው። معصوم من الشرك ከሽርክም የተጠበቁ ናቸው። وغيره مما ينافي الرسالة ከሌሎችም እንደዚሁ ከሪሳላው ከነብዩ عليه الصلاة والسلام ካመጡት መልእክት ጋርና ከመልእክተኝነታቸው ጋር የሚቃረን ነገር ፍጹም ሙሉ በሙሉ ከነብዩ عليه الصلاة والسلام የራቀ ነው። ነብዩም عليه الصلاة والسلام አይፈጽሙትም ማለት ነው። أما ما يقع منه من الذنوب ከነብዩ عليه الصلاة والسلام የሚከሰቱ አንዳንድ ወንጀሎችማ አንዳንድ ማዕሲያዎች አናሳ ማለት ነው፣ ጥቃቅን የሆኑ ወንጀሎች فإنه معصوم من الإقرار عليها ነብዩ عليه الصلاة والسلام በእሷ ላይ ከመዘውተር የጸዱ ናቸው። ከመዘውተር ሊተገብሩት ግን ይችላሉ። بخلاف غيره በሌሎች ተቃራኒ ማለት ነው። بخلاف غيره ከሳቸው ውጭ ባለው ህዝብ ተቃራኒ፣ ሌላው ህዝብ እስከ እድሜ ልኩንም ሊሰራው ይችላል። قد يفعل الذنب ويستمر فيه ወንጀሉን ይጀምረውና በዛው ላይ ሊቀጥልበትም ሊመለስም ይችላል። ነብዩ عليه الصلاة والسلام ግን በአንድ ስህተት ላይ መቼም አይቀጥሉም ማለት ነው። ይሄ አልቃ የሚለው من لقاء الباب المفتوح ከሚለው የተወሰደ 22 ረጀብ 14 16 አልቃ የሚለው ላይ 112ኛው ላይ ይገኛል ማለት ነው። ከነብያቶች እንደዚሁ ትናንሽ ጥቃቅን የሆኑ ማዕሲያዎች ይከሰታሉ አይከሰትም በሚለው ጉዳይ ላይ ከነብያቶች አንዳንድ እንትኖች ስህተቶች ሰጋኢረ ዙኑቦች ይከሰታሉ ገይረ الخሳ የሆኑ ማለት ነው። ስነ ምግባር ሊያጎድፉ የማይችሉ አንዳንድ ጥቃቅን ማዕሲያዎች ከነብያቶች ሊከሰቱ ይችላሉ ቢል አንድ ሰው እንዴት ነው ተብለው ሸይኹል እስላም ኢብኑ ተይሚያም ተጠይቀው ነበር። عن رجل قال إن الأنبياء عليهم الصلاة والسلام معصومون من الكبائر دون الصغائر አንድ ሰው ነብያቶች عليهم الصلاة والسلام معصومون من الكبائر ከትላልቅ ወንጀል ፍጹም ናቸው አይነካኩም፣ دون الصغائر ከትንንሹ ሲቀር ትንንሹስ አንዳንድ ጊዜ ሊያመልጣቸው ይችላል ያለን ሰው እንደዚህ ብሎ የሆነ ሰው ተናግሮ فكفره رجل ሌላው ሰው መጥቶ አንተ ካፊር ነህ አለው። بهذه በዚች አገላለጹ ብቻ فهل قائل ذلك مخطئ أو مصيب ይህን ያለው ሰውዬ ለመሆኑ ስህተተኛ ነው ትክክል ነው እንዴት ነው ብለው ጠየቋቸው ሸይኹል እስላም ኢብኑ ተይሚያ። وهل قال أحد منهم بعصمة الأنبياء مطلقا ለመሆኑ ነብያቶች ሙሉ በሙሉ ፍጹም ናቸው እንዴት ነው? وما الصواب في ذلك በዚህ ጉዳይ ላይ እንዴት ነው ትክክለኛው አስተሳሰብ የቱ ነው ተብለው ሲጠየቁ فأجاب እንዲህ ብለው ነበር ሸይኹል እስላም ኢብኑ ተይሚያ መልስ የሰጡት። الحمد لله رب العالمين ለአላህ ምስጋና ይገባው። ليس هو كافرا ይህ ሰውዬ ካፊር አይባልም። የቱ ነብያቶች በትናንሽ ማዕሲያ ሊሰሩ ይችላሉ፣ ሊያመልጣቸው ይችላል፣ ስህተት ላይ ሊወድቁ ይችላሉ የሚለው ليس هو كافرا باتفاق أهل العلم በአህለል ዒልሞች ስምምነት ሙሉ በሙሉ ይሄ ሰው ካፊር አይባልም። ይህንን ያለው ሰውዬ ማለት ነው ሊሳሳቱ ይችላሉ ያለው። ولا هذا من مسائل السب المتنازع في استتابة قائله بلا نزاع ያለምንም ጭቅጭቅ ይህንን ሐሳብ የተናገረ ነብያቶችን የተሳደበ እስቲታባነት ይጠየቃል፣ ወደ ኩፍር ደረጃ ይደርሳል ብለው የተናገሩትም ሰዎች እዛች መስአላ ውስጥ እንኳን አይገባም። ይሄ ከዛ ውስጥ አይገባም። ነብያቶች መስደብ አይባልም ማለት ነው። ነብያቶችን የሰደበ እኮ እስቲታባ ይደረጋል በሚለው ጉዳይ ላይ ነብያቱ እንትን ዑለማዎች የተለያየ አመለካከት ነበራቸው። ከዛ ውስጥ ራሱ አይቀላቀልም። ይሄ ጭራሽ ውጭ ላይ ነው ማለት ነው። ካፊርም አይባልም፣ ተውበትም እስቲታባም የሚጠየቁ ውስጥ አይገባም። كما صرح بذلك القاضي عياض ቃዲ ዒያድ እና ወአምሳሉ እንደገለጹት ማለት ነው። مع مبالغة في القول بالعصمة وفي عقوبة السب ነብያቶችን የተሳደበ ቅጣቱን በጣም አጠንክረውታል።
እንደዚሁም ነቢያቶች እጅግ በጣም መዕሱም ናቸው ብለውም ደግሞ በጣም አክረውታል። እነማን? እነ ቃዲ ዒያድ። ይህን ከማለታቸው ጋር ግን ሰጋኢር ዙኑብ ነቢያቶች ሊሳሳቱ ይችላሉ ያለውን ሰው እዚህ ውስጥ አልቀላቀሉትም። በዒስማ ላይ እንዲህ አይነት ትኩረት ከመኖሩ ጋር ግን አልቀላቀሉትም። የሚገርመው ከዚህ ጋር ومع هذا فهم متفقون على أن القول بمثل ذلك ليس هو من مسائل السب والعقوبة። ይህ ቅጣትን የሚያመጣና እንዲሁም ነቢያቶችን ከሰደበ ሰው ጋር አይቀላቀልም እንደዚህ የሚል ሰው فضلا أن يكون قائل ذلك كافرا أو فاسقا። ይህን ያለው ሰው ካፊር ወይ ፋሲቅ መሆኑ ይቅርና ከዚህ ውስጥ እንኳ ቅጣት ካለባቸው ሰዎች ተርታ ይመደባሉ ወደሚለው አላስገቡትም። فإن القول ንግግር ይሉናል እብኑ ተይሚያ فإن القول بأن الأنبياء معصومون عن الكبائر دون الصغائر ነቢያቶች ከትልልቅ ወንጀል የተጠበቁና ፍጹም ናቸው دون الصغائر ከትንንሽ ወንጀል ሲቀር የሚለው ንግግር هو قول أكثر علماء الإسلام ይህ ከኢስላም ሊቃውንቶች የብዙሃኖቹ ንግግር ነው። جميع الطوائف የአብዛኛው ቡድን አባባል ነው። حتى إنه قول أكثر أهل الكلام አህሉል ከላሞች እንኳን ራሱ ይሄን ይላሉ። አብዛኞቻቸው ነቢያቶች ከከባኢር ዙኑብ ማዕሱም ናቸው ከሶጋኢር ሲቀር የሚለውን እነሱ እንኳ ይቀበሉታል። አቡ ሐሰን አልአሙዲ የገለጸውን ይመስል ማለት ነው። أن هذا قول أكثر الأشعرية አሽዓሪያ መዝሀብ ሳይቀር ራሱ ይሄን ይላሉ። وهو أيضا قول أكثر أهل التفسير የአህሉ ተፍሲሮችም የብዙሃኖቹ የተፍሲር ባለሙያዎችም ንግግር ይሄው ነው። والحديث የሐዲስም ባለሙያዎች والفقهاء የፉቃሃዎችም የነሱም አባባል ነው ይሄ። ነቢያቶች ከከባኢር ዙኑብ ማዕሱሞች ናቸው ከሶጋኢር ሲቀር ከተናንሾቹ ከጥቃቅኖቹ ሲቀር የሚለው የብዙሃን ዑለማዎች አባባል ነው ማለት ነው። بل هو لم ينقل عن السلف እንደውም ከቀደምቶች የመጣ መልእክት የለም አልተወሰደም። والأئمة ከአኢማዎችም አልመጣም። والصحابة ከሰሐቢዮችም አልተያዘም። والتابعين ከታቢዕዮችም አልመጣም። وتابعيهم እነሱንም ከተከተሉት አልመጣም። إلا ما يوافق هذا القول ይህን ንግግር የሚስማማ እንጂ የቱን ነቢያቶች ከከባኢር ዙኑብ ጥብቅ ናቸው ከሶጋኢር ሲቀር የሚለው እንጂ ይሉናል ሼኹል እስላም እብኑ ተይሚያ። የሚገርመው ነቢያቶች ከከባኢር ዙኑብም ይሁን ከሰጋኢር ጥብቆች ናቸው የሚለው አባባል የተወሰደውና የተነቀለው ከነማን ነው? አሚር ራፊዳ ከራፊዳዎች ነው የመጣው። ከሰጋኢር ዙኑብም ከምንም ጥብቅ ናቸው። እነሱማ አኢማዎች ኢማሞቻቸውን ራሱ መዕሱሞች አይደል የሚሏቸው። ثم عن بعض المعتزلة ከከፊል ሙዕተዚላዎች ነው የመጣው። ከዛም በኋላ وافقهم بعض المتأخرين። ሸይኹል እስላም እብኑ ተይሚያ ረሂመሁላህ በመቀጠል ምን ይሉናል? አንድ ሙከፊር ሰው እስቲታባ ይጠየቃል። ራሱ ያከፈረ አንተ ነብዩን عليه الصلاة والسلام ሰጋኢር ዙኑብ ነቢያቶች ይሰራሉ፣ አንዳንድ ጊዜ ስህተት ላይ ይወድቃሉ፣ ነገር ግን አይዘወተሩም እንጂ አላህ Subhanahu Wa Ta'ala ያስተካክላቸዋል ብሎ የሚናገር ሰው ይከፍራል ብሎ የሚለው ሰውዬ ራሱ እስቲታባ ይጠየቃል። እንደውም ከዛለከ المفسق بمثل هذا القول እንደውም ይህንን ንግግር የተናገረውን ሰው ይሄ ፋሲቅ ነው ብሎ የሚናገረው ሰው ራሱ ተውበት ይጠየቃል። እንደውም يجب أن يعذر بعد إقامة الحجة عليه እንደውም ሁጃ ከተቋቋመበት በኋላ ይህን ስለተናገረ ብቻ ይህ ሰውዬ ፋሲቅ ነው ብሎ የተናገረው እሱ እንደውም ቅጣት ይገባዋል። فإن هذا تفسيق لجمهور أئمة الإسلام ምክንያቱም ይህንን ቃል የሚናገረው ነቢያቶች ሰጋኢር ዙኑብ ላይ አንዳንድ ጊዜ ሊሳሳቱና ሊወድቁ ይችላሉ፣ ነገር ግን አይዘወተሩም ብሎ በመናገሩ ብቻ ይችን ይሳሳታሉ ብሎ በመናገሩና ሰጋኢር ዙኑብ ከነሱ ሊፈጠር ይችላል ብሎ በመናገሩ ብቻ ፋሲቅ ካለ ፋሲቅ ያለው ሰውዬ ይህን ሰውዬ ብቻ አይደለም ፋሲቅ ያደረገው፣ እንደውም እሱ ተውበት ይጠየቃል ራሱ ነው። እንደውም ከዛ አባባል ተመለስ አለበለዚያ ትቀጣለህ ይባላል። እንደውም ተዕዚር አለ። فإن هذا تفسيق لجمهور أئمة الإسلام ምክንያቱም ብዙሃኑን የሙስሊም ሊቃውንቶችን ሁሉ ሙሉ በሙሉ መደዳውን ነው የጨፈጨፋቸው ማለት ነው እንደዚህ ካለ። والله أعلم። ይህ ፈትዋ የማይሸከመው የሆነ የዚህ ዝርዝር እጅግ በጣም ሰፋ ተደርጎ መታየት ያለበት ጉዳይ ነው ይላሉ ሸይኹል እስላም እብኑ ተይሚያ መጅሙዑል ፈታዋ ላይ ነው የተናገሩት። አራተኛው ሙጀለድ ጥራዝ ከ319 እስከ 321 ድረስ ይህን ተናግረዋል። እኒህ ታላቅ ሼኽ ማለት ነው።
قال شيخ الإسلام رحمه الله ሸይኹል እስላም እብኑ ተይሚያም እንዲህ ይላሉ፣ طوائف من أهل البدع والكلام የተለያዩ የቢድዓ አንጃዎችና እንዲሁም አህሉል ከላም የሆኑት ቡድኖች አሉ። والشيعة ሺዓቶችም وكثير من المعتزلة ብዙሃኑ ከሙዕተዚላው ክፍል وبعض الأشعرية ከፊል አሽዓሪያ እንትኖች ከፊል እንትኖች ማለት ነው ከፊል ጀማዓዎች وغيرهم ممن يوجب عصمة الأنبياء من الصغائر ይላሉ።
وغيرهم ሌሎችም እንደዚሁ ممن يوجب عصمة الأنبياء የነቢያቶችን ፍጹምነት ጥብቅነት ዋጅብ ነው የሚሉ ሰዎች من الصغائر ከትናንሽም ወንጀል ጨምሮ ጥብቅ ናቸው፣ መዕሱም ናቸው፣ ፍጹም ናቸው ነቢያቶች ብለው ይህንን ጉዳይ ዋጅብ ድንጋጌ አድርገው የሚናገሩ የተለያዩ ቡድኖች አሉ። وهؤلاء እንደዚህ አይነት ሰዎች ይሉናል ሸይኹል እስላም ኢብኑ ተይሚያ በደንብ አድርገህ አስምርባት ይችላል። وهؤلاء እነዚህ ሰዎች ከነቢያቶች ጥቃቅን የሆኑ ሰጋኢር ስህተቶች ሊፈጠሩ አይችሉም የሚሉ ሰዎች فروا من شيء ከሆነ ነገር ሸሽተው ووقعوا فيما هو أعظم منه ባሰ ነገር ውስጥ ተዘፍቀዋል አሉ። ምን ነቢያቶች ሰጋኢር ዙኑብ አይሰሩም ብለው ሸሽተው ግን አላህ Subhanahu Wa Ta'ala በተለያዩ ቁርአን አያዎች ውስጥ ምን ብሏል? ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸረ። ወደ ምን ገቡ ማለት ነው? ፊማ ሁወ አዕዘሙ ሚንሁ ከዚህ ባሰ ነገር ውስጥ ገቡ። የነሱን ንጽህና የነሱን ፍጹምነት እንገልጻለን ሲሉ ግን ሌላ ነገር አበላሹ፣ ባሰ ነገር ውስጥ ገቡ። في تحريف كلام الله የአላህን ቁርአን ያለ ቦታው እንዲፈሰር አደረጉት። عن مواضعه ቦታውን እንዲለቅ አደረጉት። ቦታውን እንዲለቅ አደረጉት። የባሰ ነገር ሰሩ ማለት ነው። ምክንያቱም የተለያዩ የነብያቶችንና የተለያዩ ታላላቅ እንትኖችን የታላላቅ ነብያቶችን ስህተት የሚናገርበት ቦታ አለ። ያን ምን ሊሉት ነው? በቃ ሰረዙ ማለት ነው። ተመልከት፣ የሆነችን ስህተት ትንሿን ስህተት እንሸሻለን ብለው ትልቅ ስህተት ውስጥ መግባት። وأما السلف قاطبة من القرون الثلاثة الذين هم خير قرون الأمة የዚች ኡማ ምርጥ ትውልድ የሆኑት የሶስቱ ክፍለ ዘመን ሰለፎቻችን ሙሉ በሙሉ ይላሉ። وأهل الحديث የሐዲስ ሊቃውንቶችም والتفسير የተፍሲር ሊቃውንቶችም وأهل كتب قصص الأنبياء የነብያቶችን ታሪክ ዘጋቢ መጽሐፍት ባለቤቶችም وجمهور الفقهاء ብዙሃን ፉቃሃዎችም والصوفية አብዛኛው የሱፊይ ክፍል ሳይቀር وكثير من أهل الكلام ብዙዎቹ አህሉል ከላሞችንም ጨምሮ ከጅምሁር አልአሽዓሪያ የአሽዓሪያን ብዙሃኑን ክፍል ይመስል እንዲሁም ሌሎችም وعموم المؤمنين አብዛኛው የአማንያን ዋናው ክፍል فعلى ما دل عليه الكتاب والسنة ሐዲስና ቁርአን በሚጠቁመው ላይ ነው ጉዟቸው ይሉናል። مثل قوله تعالى ይህን የአላህን ቃል ይመስል ለምሳሌ وعصى آدم ربه فغوى አደም ከትክክለኛው መንገድ ተሳሳተ የሚለውን ይመስል ያው ስህተት ፈጸመ ማለት ነው። ተመልከት ይህንን ይመስል በሌላ አንቀጽ ረበና ዘለምና አንፉሰና ጌታችን ሆይ እኛ ራሳችንን በድለናል፣ ወኢን ለም ተግፊር ለና ይቅር ባትለን ወተርሐምና ካላዘንክልን አንተ ለነኩነነ ሚነል ኻሲሪን ከከሳሪያን መሆናችን አይቀሬ ነው ይላል። ይህንን ብለው ዱዓ አድርገዋል የአደምና ዘውጀቱ ማለት ነው። ስለዚህ ይሄ ምንን ያሳያል? ስህተት ላይ እንደወደቁ ማለት ነው። بعد أن قال لهما አላህ Subhanahu Wa Ta'ala እንዲህ ካላቸው በኋላ ألم أنهكما عن تلكما الشجرة ለመሆኑ ከዚች ዛፍ አልከለከልኳችሁም ነበርን? ከልክያችሁ ነበር። وأقل لكما አላልኳችሁም ነበርን? إن الشيطان ሰይጣን لكما ለእናንተ عدو مبين ግልጽ የሆነ ጥላታችሁ ነው ብዬ አልነገርኳችሁም ነበርን? ነግሬያችሁ ነበር ብያችሁ ነበር፣ ግን ፈጸማችሁ ታደረጋችሁት እያለ ነው። ወቀሳቸው ማለት ነው። ስህተት ላይ ወድቀዋል። በዚሁም የተነሳ مع أنه عوقب بإخراجه من الجنة ከጀነት በመውጣት ራሱ ከጀነት በመወጣትም እንደዚሁ ተቀጥቷል። وهذه نصوص لا ترد إلا بنوع من تحريف الكلام عن مواضعه ይህ ቁርአንን ጥቅስን ከቦታው ማስለቀቅ ካልሆነ በስተቀር እንጂ በዚህ እንጂ አትመለስም። በቃ አለበለዚያ በትክክል ፊት ለፊት መተርጎም ነው። ስህተት ፈጽመዋል፣ ከስህተታቸው ተመልሰዋል። በቃ አለቀ። ይሄ ነው መሆን ያለበት እያሉ ነው ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ። ይሄ መጅሙዕ አልፈታዋ 20ኛው ጥራዝ ከ88 እስከ 89 ድረስ የገለጹትና የተናገሩት ነው ማለት ነው። እንግዲህ ከነቢያቶች አንዳንድ ስህተቶች ሊፈጠሩ ይችላሉ የሚለውን ይህ መረጃ አድርገዋል። ሌላም قال الإمام العلامة الشنقيطي رحمه الله علامة الشنقيطيም صاحب أضواء البيان ማለት ነው። ባለ أضواء البيان ሽንቂጢ እነዛ የድሮ እነ ፈውዛን ሸይኹና የሚሏቸው ታላቁ ናቸው። እነዛ ሸንቂጢ ይሄ አሁን ያለው ሸንቂጢ አይደለም። እነዚህ ሸናቅጣዎች አሉ፣ ብዙ ሸናቅጣዎች አሉ። ሙመይዖች ናቸው፣ አስመሳዮች፣ አጭበርባሪዎች። ሸርዓዊ የሆነ ሁክም በሚሰጡ ሰዓት አየር ላይ ነው የሚያቆዩ። ሐራምም ነው ሐላልም ነው ምን የሚለው አይሉም። ዝም ብለህ ሙዘብዘብ እንድትሆን አድርገው ነው ፈትዋ የሚሰጡት። እነዚህን ተዋቸው። هؤلاء الشناقطة اتركهم። وقال العلامة الشنقيطي رحمه الله وقوله تعالى ይላል وقوله تعالى في هذه الآية እዚች አንቀጽ ውስጥ እንዲህ ማለቱ አሉ وعصى آدم የሚለው አደም ቀጥተኛውን መንገድ ضل عن طريق الصواب ብለው ይናገራሉ። معنى غوى غوى ማለት አሉ ضل عن طريق الصواب ትክክለኛና ቀጥተኛውን መንገድ ሳተ ማለት ነው። ይሄ كما ذكرنا ይሉና ይናገራሉ ሽንቅጢ።
وقد قدمنا أن هذه الآية الكريمة وأمثالها في القرآن ይችን አንቀጽና መሰል ሌሎችም ጥቅሶች ቁርአን ውስጥ ያሉ هي حجة من قال ላለ ሰው መረጃ ናት አሉ። ለምን ላለ بأن الأنبياء ነቢያቶች غير معصومين من الصغائر ከትንንሽ ወንጀል ጥብቆችና ፍጹሞች አይደሉም ብሎ ለሚናገሩ ሰዎች መረጃ ትሆናለች ይቺ አያና መሰሎቿ ብለው ኢማሙ ሽንቅጢ ተናገሩ። ወዕስመቱ الأنبياء صلوات الله وسلامه عليهم የነቢያቶች ጥብቅነትና ፍጹምነት የአላህ ውዳሴና ሰላም በእነሱ ላይ ይሁንና ጥናቱ ይላሉ መብሐሱን ኡሱልዩን ለዑለማእ الأصول ይህ ለዑለማእ الأصول ለሊቃውንቶች ለነሱ ከፍተኛ የጥናት ክፍልና ምዕራፍ ነው ብለው ይናገራሉ። ይህም የተቃረኑት ራፊዳዎችና ሙዕተዚላዎች ብቻ መሆናቸውንም ተናግረዋል። ጥቅል ንግግራቸው ሽንቂጢ ዒስመቱሁም ይላሉ ጥብቅነታቸው ሚነል ከባኢር ከትልልቅ ወንጀል ጥብቅ መሆናቸው ወሚን ሰጋኢር الخسة ወይንም ደግሞ ክብራቸውንና ማንነታቸውን ከምታዋርድና ከምታቆሽሽ ክብራቸውን ከምታቆሽሽ ሰጋኢር الذنوب ንጹህ መሆናቸው ይህ የተረጋገጠ ነው። ዱነ ገይሪሃ ምን الصغائر ሌሎች ከሰጋኢር ግን ክብራቸውን ከማይነኩ ሰጋኢሮች ንጹህ ናቸው ለማለት አያስደፍርም መረጃዎች ስላሉ ብለው ተናግረዋል። አድዋኡል በያን አራተኛው ጥራዝ ከ583 እስከ 584 ይህንን ገልጸውታል ኢማሙ ሽንቂጢ ረሂመሁላህ። ሌላም እኚሁ ዓሊም የተናገሩት አለ። ምን ብለው ይናገራሉ? እኒህ ታላቅ ዓሊም ምን ይላሉ? ወዕለም አሉ እወቅ አነ ጀሚዕ አልዑለማኢ ሊቃውንቶች ሁሉ አጅመዑ ዐላ ዒስመት አልአንቢያ ሰለዋቱላሂ ወሰላሙሁ ዐለይሂም ፊ ኩል ማ የተዓለቁ ቢተብሊግ ከአላህ ይዞ ወደ ፍጥረታት ወደ ኡመቶቻቸው በማድረስ ጉዳይ ላይ ግን እነዚህ የአላህ ነብያቶች ፍጹም ናቸው፣ በተብሊግ ላይ አይተሳሳቱም። واختلفوا في عصمتهم من الصغائر ትናንሽ ጥቃቅን ወንጀሎች ላይ ግን ፍጹምነታቸው ላይ ዑለማዎች ተጋጭተዋል አሉ። التي لا تعلق لها بالتبليغ ማድረስ ጋር ምንም ግንኙነት የሌላት ማለት ነው። اختلافا مشهورا معروفا في الأصول ይሄ علم الأصول ውስጥ ከፍተኛ የሆነ ታዋቂነትና ግልጽ የሆነ ግጭት እንዳለ بين أهل العلم ይሄ በጣም ግልጽ የሆነ ነው ይሉናል። ولا شك أنهم صلوات الله عليهم وسلامه የአላህ ውዳሴና ሰላም በእነሱ ላይ ይሁንና ምንም ጥርጥር የለም አሉ። وقع منهم بعض الشيء ከፊል የሆነ ነገር ከተከሰተ ከነዚህ ነቢያቶች ስህተት አሉ فإنهم يتداركونه بصدق الإنابة إلى الله ወደ ጌታቸው ፍጹም ሆኖ ከልባቸው በመመለስ ቶሎ ያገኙታል ያንን ስህተት አሉ። حتى يبلغوا بذلك በዚህ በመመለሳቸው ሊደርሱ درجة أعلى من درجة من لم يقع منه ذلك ስህተቱን ፍጹም ካልፈጸመው ሰውዬ በላይ ስህተቱን ፈጽመው ቶሎ በመሻሻል ቶሎ በመመለስ ወደ ጌታቸው ይበልጥ ደረጃ እንዳገኙ ይህ ያመቻችላቸዋል ይሆናልም እያሉ ነው። ይሄም አድዋኡል በያን አራተኛው ጥራዝ ከ105 እስከ 106 ድረስ ተናግረዋል። ታላቅ ዓሊም። ሌላም አንድ ልጨምርላቸው። قال ابن بطال رحمه الله አላህ ይዘንላቸውና እብኑ በጣልም እንዲህ ይሉናል። وذكر الأنبياء صلوات الله وسلامه عليهم የአላህ ውዳሴና ሰላም በእነሱ ላይ ይረጋገጥና ነቢያቶች ራሱ ማውሳታቸው في حديث الشفاعة በረጅሙ ሐዲስ ሐዲሱ ሸፋዓ በሚባለው ማለት ነው። ሐዲሱ ሸፋዓ ላይ لخطاياهم ወንጀላቸውን መናገራቸው እኔ ዛሬ ጌታዬ ተቆጥቷል፣ እንደዚህም ተቆጥቶ አያውቅም፣ ወደፊትም እንደዚህ አይቆጣም፣ ዛሬ ጌታዬ ፊት አልቀርብም፣ እንደዚህ አይነት ስህተት ፈጽሜያለሁና ይላሉ። የውመል ቂያማ በሸፋዓ ኡማው እየሄደ በሚጠይቅባቸው ሰዓት የዛን ጊዜ ጥፋታቸው መናገራቸው ራሱ ይሄ አንድ ጠቋሚ ነገር ነው። فإن الناس ሰዎች اختلفوا هل يجوز وقوع الذنوب منهم ለመሆኑ ከነቢያቶች ስህተት ሊፈጠር ይችላልን በሚለው ጉዳይ ላይ እንዳለ ዑለማዎች በዚህ ላይ ኺላፍ አላቸው። فأجمعت الأمة ኡማዎች ተስማምተዋል على أنهم معصومون في الرسالة ሪሳላው ላይ ግን ፍጹምና ጥብቅ ናቸው የአላህ መላእክተኞች ማለት ነው ነቢያቶች። وأنه لا تقع منهم الكبائر ትልልቅ ወንጀልም ከነሱ አይፈጠርም ጭራሽ። واختلفوا في جواز الصغائر ትናንሾች ግን ሊፈጠሩ ይችላሉ፣ ትናንሽ ክብራቸውን የማይነኩ ወንጀሎችና እንትኑ ስህተቶች ሊፈጠሩ ይችላሉ በሚለው ጉዳይ ላይ ዑለማዎች ኺላፍ አላቸው። እዚህ ላይ ሙዕተዚላዎች ፍጹም የለም ነው ያሉት፣ ኸዋሪጆችም እንደዚሁ ትናንሽ ወንጀል እንኳን ራሱ ፍጹም አይፈጠርም አሉ። ይሄ በጣም ትልቅ ስህተት ነው፣ መባል የለበትም። ይሄ ባጢል ነው። ለምን? لقيام الدليل مع التنزيل ቁርአን ላይ ብዙ ቦታዎች ላይ ጥቅስ መጥቷል ከነቢያቶች ስህተት እንደሚፈጠርና እንደተፈጠረም ነግሮናል አላህ። ይሄ በኺላፍ القرآن ያካሄዱም ራሱ የሚሆን ነገር አይደለም።
የሚሆን ነገር አይደለም። የተለያዩ ቁርአን አያዎች አሉ። አላህ Subhanahu Wa Ta'ala ለምሳሌ አህሉ ሱናዎች አይ ስህተትማ ትናንሽ ስህተቶች እኮ ሊፈጠሩ ይችላል አሉ። جائز وقوع الصغائر من الأنبياء ከነብያቶች ትንንሽ ስህተቶች ሊፈጠሩ ይችላሉ አሉና واحتجوا بقوله تعالى مخاطبا لرسوله አላህ Subhanahu Wa Ta'ala መልእክተኛውን አስመልክቶ ሲያናግራቸው እንዲህ ብሎ ተናግሯል። ይህንን ነው መረጃ አድርገው አህሉ ሱናዎች ያቀረቡት። ምን ብሏል አላህ? ሊየግፊረ ለከ አላሁ አላህ ሊምርህ ምህረት ሊያደርግልህ ما تقدم من ذنبك የባለፈውንም ስህተትህን وما تأخر ዘግይቶ ያለውንም ስህተትህን ይላል። ይህንን ቃል ሊየግፊረ ለከ አላሁ ما تقدم من ذنبك فأضاف إليه الذنب ليغفر لك الله ما تقدم من ذنبك ነው ያለው። ከጥፋትህ ነው ኢዳፋ አድርጎታል። ወደሱ ጥፋትን ወደ እሳቸው አስጠግቶ ነው የገለጸው። ይችን የቁርአን አያ አህሉ ሱናዎች ይጠቀሙባታል። ከነቢያቶች አንዳንድ ስህተቶች ሊፈጠሩ ይችላሉ በሚለው ጉዳይ ላይ ማለት ነው። ይህንን አንዳንድ እነዚህ ከሱፊዮችም ሆነ አንዳንድ ከአህሉል ከላም ውስጥ ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ያለው ሚን ዘንቢ ኡመቲከ ይላሉ። ወደ ኡመት ነው፣ ሚን ዘንቢ ኡመቲከ ነው። የዘንብ ሙዳፍ ላይ ወድቋል። የኡመታቸውም ጥፋት እንደሳቸው ተደርጎ ለኡመታቸው የሚደረግ ስህተት የእሳቸውን ስህተት እንዲታረመ ተደርጎ ነው ወደዛ አስጠግቶት ነው ይላሉ። ይሄ ዛሂር ከሆነው ሶርፍ እንደማድረግ ነው። ይሄ በምንም አይነት መልኩ ሊሄድ የሚችል ነገር አይደለም፣ ተቀባይነት የለውም አባባላቸው። ሌላም ቦታ አላህ Subhanahu Wa Ta'ala የተናገረው ንግግር አለ። ያንንም አህሉ ሱናዎች መረጃ ያደርጉታል። ምን ያለውን ይመስል ወዓሷ አደሙ ረበሁ ፈገዋ የሚለውን ይመስል አደም ጌታውን ወነጀለ እንዲሁም ቀጥተኛውን መንገድ ለቀቀ የሚለው ማለት ነው። ቀጥተኛውን መንገድ ለቀቀ የሚል ያንንም መረጃ ያደርጉታል። ወዓሷ እያለ ወዓሷ አደሙ ረበሁ አደም ጌታውን ወነጀለ ፈገዋ ትክክለኛውን መንገድ ለቀቀ የሚለው አለ። ወቃለ ኑህ ለረቢ ለምሳሌ የኑህንም ስህተት እንደዚሁ መረጃ ያደርጋሉ። ምን ኑህ إن ابني من أهلي ልጄ ከቤተሰቤ ከራሴ ሰዎች ነው ብሎ ኑህ ተናገረ። ይሄንን የተናገረው መቼ ነው? እና አላህ ነጃ አውጣልኝ إن ابني من أهلي ነጃ አውጣልኝ እንዳይገርቅብኝ እንዳይሰምጥብኝ ማለታቸው ነው። አላህ Subhanahu Wa Ta'ala ክልከላ አስቀድሞላቸው ነበር። ያንን ጥሰው ነው የተናገሩት። ምን ብሏቸዋል? ولا تخاطبني في الذين ظلموا إنهم مغرقون ብሏቸዋል። ولا تخاطبني እንዳታናግረኝ في الذين ظلموا እነዛ ራሳቸውን በበደሉ ክህደትን በፈጸሙ በእንቢተኞች ጉዳይ ላይ እንዳታናግረኝ ብሏቸዋል። إنهم مغرقون እነሱ ሰማጮች ናቸው መስመጣቸው አይቀርም ብሎ ድምድም ካደረገ በኋላ ጌታችን ግን ኋላ ላይ አባት ናቸውና አላስችል ብሎ إن ابني من أهلي ብለው ተናገሩ። ይህን እንደ ስህተት አድርገው አህሉ ሱናዎች መረጃ ይጠቀሙታል። ከነቢያቶች አንዳንድ ስህተት ሊፈጠር ይችላል ብለው ማለት ነው። ሌላም እንደዚሁ መረጃ የሚሆን አለ። وقال إبراهيم ነብዩላህ ኢብራሂም እንዲህ ብለዋል፣ والذي أطمع أن يغفر لي خطيئتي يوم الدين የጀዛኡ ቀን የዛን ዕለት ጥፋቴን ይምረኛል ብዬ ተስፋ የማደርገው እምከችለው እምጎምዠው የሆነ ጌታዬ እሱ ነው ይላሉ። አላህን ማለት ነው። أطمع أن يغفر لي ብለዋል ማለት ነው። ስለዚህ وفي كتاب الله تعالى من ذكر خطايا الأنبياء ما لا خفاء فيه ቁርአን ውስጥ ብዙ ቦታዎች ላይ ስለ ነብያቶች ወንጀል ስለ ነብያቶች ጥፋት የተናገረ የገለጹ የሆኑ አንቀጾች ምንም ድብቅ ያልሆነ በግልጽና በግልጽ የተነገሩ የተጠቀሱ ጉዳዮች ናቸው። በዚህ ጉዳይ ላይ አህሉ ሱናዎችም ደግሞ እንደዚሁ ተናግረዋል። ይህንን መረጃ አድርገው ተጠቅመውበታል ማለት ነው። ይሄ ግልጽ ነው። እንደውም አንድ ሌላ ልጨምርላችሁ። ወነቀለ አልቃዲ ዒያድ ቃዲ ዒያድ ነቅል አድርገው አምጥተዋል። ምን ተጅዊዝ الصغائر ትንንሽ ጥቃቅን ወንጀሎች እንደሚፈጠሩና ወውቁዓሃ ልትከሰት እንደምትችል ነቅል አድርገዋል ቃዲ ዒያድ። ከማን ነው ነቅል ያደረጉት? عن جماعة من السلف ከቀደምቶቻችን ከብዙሃን منهم አቡ ጀዕፈር አጠበሪን ይመስል ከሳቸው ነቅል ተደርጓል። ونقل القاضي عياض ቃዲ ዒያድ ነቅል አድርገው አምጥተዋል፣ አድርሰውናል፣ ሰጥተውናል፣ አስተላልፈዋል። ምን ተጅዊዝ الصغائر ጥቃቅን ወንጀሎች ሊከሰቱ እንደሚችሉ ወውቁዓሃ ሊወድቁም ሊከሰቱም እንደሚችሉ عن جماعة من السلف ከብዙ ከሰለፎች ከቀደምት ከታላላቆች እንደዚሁ ነቅል አድርገው አምጥተዋል። منهم አቡ ጀዕፈር አጠበሪ ከነዛ ውስጥ አንዱ አቡ ጀዕፈር አጠበሪ ናቸው። وجماعة من الفقهاء እንዲሁም ከተለያዩ ፉቃሃዎችም መጥቷል። والمحدثين ከሙሐዲሶችም እንደዚሁ ነቅል ተደርጓል። قالوا እንዲህ ብለዋል እነዚህ ሙሐዲሶችና ፉቃሃዎች ولا بد من تنبيههم عليه አላህ Subhanahu Wa Ta'ala ሊያስታውሳቸው አይቀሬ ነው አሉ። አይቀሬ ነው ሊያስታውሳቸው إما في الحال አሁኑኑ አሁኑን እንደተሳሳቱ على رأي جمهور المتكلمين ይሄ ብዙሃኖች የሙተከሊሞች አባባል ሲሆን أو قبل وفاتهم ወይ ከመሞታቸው በፊት ያስታውሳቸዋል አሉ ስህተታቸውን على رأي بعضهم የከፊሎች አገላለጽ ነው ይሄ ደግሞ። ስለዚህ ከነቢያቶች ስህተት እንደሚፈጠር እንደዚህ በዚህ መልኩ ገልጸዋል። ኢርሻድ አልፉሑል ላይ ነው ይሄንን ነቅል ያደረጉት ኢማሙ ሸውካኒ ናቸው رحمه الله። እስኪ ይሄ ከታላላቅ ነቢያቶች ስህተት ሊፈጠር እንደሚችል በሚለው ጉዳይ ላይ ነበር እስካሁን የተመለከትነው። እጅቲሃድ ያደርጋሉ ነቢያቶች። وقوع الاجتهاد من الأنبياء ከነቢያቶች اجتهاد እንደሚፈጠርና وقد يكون صوابا فيقرهم الوحي أو خطأ فيصوبهم الوحي ከነቢያቶች اجتهاد ሊፈጠር ይችላል። اجتهاد ሊፈጠር ይችላል። ትክክል ይሆናል فيقرهم الوحي ወህይ በዛው ሊያጸድቃቸው ይችላል። أو خطأ ወይ ስህተት ይሆንና فيصوبهم الوحي እንትናቸውን ማለት ነው ኢጅቲሃዳቸውን ወህይ ስህተታቸውን ሊያስተካክላቸው ይችላል። ይህን በተመለከተ እጅቲሃድ አድርገው ስህተት ላይ ወድቀው አላህ Subhanahu Wa Ta'ala አስተካክሏቸዋል ብሎ ሼኽ ያህያ የተናገረውን እንዳለ አቧራ አስነስተውበታል። ሁሉም ማለት ነው ተንጫጭተውበታል። ሁሉም የሚገርመው እነዚህ ሰዎች ከሸህ ያህያ አንደበት ብቻ የወጣ አስመስለው ነው እየተናገሩ ያሉ። እጅቲሃድ አድርጎ መሳሳት እንዳለ ከብዙሃን የተገኘ ነው። እስኪ እንመለከት። جاء في مجلة البحوث الإسلامية الصادرة عن الرئاسة العامة لإدارة البحوث العلمية والإفتاء بإشراف الإمام العلامة عبد العزيز بن باز رحمه الله. الصادرة يمتمرت يمتوطا የሆነች ማለት ነው። عن الرئاسة العامة ከጠቅላይ ከዋናው ክፍል ማለት ነው። لإدارة البحوث العلمية والإفتاء ከፈትዋና ከዕልም ጥናት ክፍል ከዋናው ክፍል የምትወጣ ናት እቺ መጀለة البحوث الإسلامية። ዋና ተቆጣጣሪውና ሲያስኬዱ ሲመሩት የነበረው በኢሽራፊ አልኢማም አልዓላማ አብዱልዓዚዝ ብን ባዝ ሲመሩት የነበረው ነው። ከዛ ነው የምትወጣው ይቺ መጀለተ البحوث الإسلامية። ስለዚህ የእነሱ ፈትዋን አቅፋና ይዛ ነው የምትወጣው የእነዚህ ታላቅ አሊም የሚመሯት የሆነች ማለት ነው። እዛ ላይ ምን የሚል አለ መሰላችሁ? እዛች መጀላ ላይ وقد كان باب الاجتهاد مفتوحا زمن النبي صلى الله عليه وسلم በነብዩ عليه الصلاة والسلام ዘመን የኢጅቲሃድ በር ክፍት ነበር ይላሉ። እዛች መጀላ ላይ ነው። واتفق العلماء ሊቃውንቶች ሙሉ በሙሉ ተስማምተዋል። على وقوع الاجتهاد منه صلى الله عليه وسلم ከነብዩ عليه الصلاة والسلام اجتهاد እንደሚገኝ اتفاق العلماء አለ። في الأقضية በተለያዩ ፍርዶች وفصل الخصومات ጭቅጭቅ ለጭቅጭቅ ለተለያዩ ክሶች መፍትሄ በመስጠትም ላይ اجتهاد አለ። በነብዩ ዘመን በሩ ክፍት ነበር። وفي أمور الحرب በዘመቻ ጉዳይ በጦርነት وفي شؤون الدنيا በዱንያም ጉዳይ በእነዚህ ላይ اجتهاد እንዳለ اتفاق العلماء የሊቃውንቶች ሙሉ ስምምነት አለ። ባይሆን واختلفوا في وقوع الاجتهاد منهم فيما عدا ذلك ከዚህ ውጭ ባለው ግን ነብዩ عليه الصلاة والسلام اجتهاد ያደርጉ ነበር ወይ በሚለው ጉዳይ ላይ ግጭት አለ፣ ኺላፍ አለ። ከኢባዳ ውጭ ባለው ጉዳይ ላይ ግን اتفاق አለ። እሺ واختلفوا في وقوع الاجتهاد منه ከነብዩ عليه الصلاة والسلام اجتهاد መከሰቱን ተካልፈውበታል። فيما عدا ذلك ከዚህ ውጭ ከቆጠርናቸው ውጭ ባሉት والراجح አመዛኙ ትክክለኛው ከመረጃ angle ጠንካራው أنه وقع الاجتهاد منه مطلقا ከነብዩ عليه الصلاة والسلام ገደብ የለሽ اجتهاد ተከስቷል ተገኝቷል። وقع الاجتهاد منه مطلقا ገደብ የለሽ በዱንያው فصل خصومات በአቅضيያ እንዲሁም في شؤون الحرب وفي شؤون العبادات حتى في العبادات ሳይቀር ተገኝቷል اجتهاد ከነብዩ عليه الصلاة والسلام ይሉና ይናገራሉ። ይቺ ምን ውስጥ ነው ይቺ አገላለጽ ያለችው? ምን ውስጥ ነው ያለችው? መጀለተል ቡሑስ الإسلامية እንጂ بإشراف الإمام العلامة عبد العزيز بن باز በሚመሩት ውስጥ የምትወጣው ከዚያ የምትመረተው ማለት ነው። وهو ይህ አገላለጽ አሉ ይህ አገላለጽ حتى በዒባዳ የሚሆን اجتهاد ያላቸው ነብዩ عليه الصلاة والسلام በሚለው ጉዳይ ላይ وهو ما عليه جمهور العلماء ومنهم الأئمة الأربعة አብዛኛው ሊቃውንቶች በዚህ ላይ ነው ያሉት። አራቱም አኢማዎችም እዚሁ ውስጥ ነው ያሉት። اجتهاد ያደርጋሉ ነብዩ عليه الصلاة والسلام حتى في العبادات በሚለው ላይ ማለት ነው። እዚህ ላይ አንድ ነገር ልግባና የተወሰነች ነገር ልናገር ከመጀለተ البحوث الإسلامية ውጭ ወጣ ብዬ ማለት ነው። እዚህ ላይ ዒባዳቶች እናውቃለን፣ ተውቂፍያ ናቸው። ወሳኢለ ዳዕዋ ይመስል እዚህ ላይ አንድ የምናውቀው ነገር አለ። ዒባዳቶች ተውቂፍያዎች ናቸው አይደል? ተውቂፍያ ናቸው ወሳኢለ ዳዕዋ ይመስል ማለት ነው። ግን ነብዩ عليه الصلاة والسلام اجتهاد አድርገው ከሳቸውም ኸጣ እንደሚገኝ ይኸው ጃኢዝ ሆኖ አገኘ ነው ማለት ነው። ተፈጽሟል ማለት ነው።
ولكن ነገር ግን وقع الخطأ ስህተቱ ከተከሰተ حصل التصويب من رب العالمين ከረብ العالمين ማስተካከያ ይመጣል። كما سيأتي إن شاء الله። አሁን ወደፊት እዚሁ كلام اللجنة አመጣላችኋለሁ ኢንሻአላህ። ይህ ማለት እንዳይመስለን፣ ይህ ማለት وليس معنى هذا أنه قد أخطأ فيما بلغ عن ربه ነብዩ عليه الصلاة والسلام ከጌታቸው ይዘው በሚያደርሱት ጉዳይ ላይ ስህተት ፈጽመዋል ማለት አይደለም፣ በፍጹም አይደለም። كما فهم بعض الحزبيين ከፊል ሕዝብዮች እንደተረዱት አይደለም። من قول الشيخ يحيى حفظه الله بأن رسول الله صلى الله عليه وسلم قد أخطأ في وسائل الدعوة ነብዩ عليه الصلاة والسلام በዳዕዋ በተለያዩ በዳዕዋ አካሄዶች ላይ የተወሰኑ ስህተቶችን ፈጽመዋል ብሏል ብለው وصوبه ربه እና ጌታው አስተካከለው عز وجل في أول سورة عبس በሚለው ጉዳይ ላይ ሼክ ያህያን ተቃውመው በሌላ ነገር ተረድተውበታል። በተብሊጉ ላይ በዛው ተሳስቶ የቀረ አስመስለዋል። ይህ ፍጹም አይደለም። ወደ መጀለተል ቡሑት الإስላሚያ ልመለስና ይህን የሼክ ያህያን የነገርኳችሁን ዋናው ራሱ ገለጻው ላይና አገላለጹ ላይ በድምጽ ሰማችሁት ላይ ያለ ጉዳይ ነው። مثال اجتهاد الرسول صلى الله عليه وسلم ለምሳሌ ነብዩ عليه الصلاة والسلام اجتهاد ስለማድረጋቸው እስኪ አንዳንድ ነጥቦች ልናገር። في الأقضية وفصل الخصومات አንዳንድ ጭቅጭቅንና መካከል ላይ በሰዎች መካከል የተፈጠሩ ንትርኮች መፍትሄ በመስጠትና እንዲሁም ፍርዶችን በመስጠት ጉዳይ ላይ ነብዩ اجتهاد አድርገዋል። ምንን ይመስል أنه قضى لهند بنت عتبة زوجة أبي طالب أبي سفيان بالنفقة لها ولأولادها ነብዩ عليه الصلاة والسلام ለሂንድ ቢንት ዑትባ ማለት ነው የአቡ ሱፊያን ሚስት ለሷ በቀለብ ጉዳይ ላይ ለምሳሌ ነብዩ عليه الصلاة والسلام ፈትዋ ሰጥተዋታል። ولأولادها ለሷና ለልጆቿ እንድትወስድ وأنه يجوز لها እንደሚበቃላት ፈትዋ አደረጉላት። أن تأخذ من ماله ከባሏ ገንዘብ ልትወስድ ሳታስፈቅደው ማለት ነው። ما يكفيها وولدها ለሷም ለልጆቿም የሚበቃ بالمعروف በታወቀው መልኩ እንድትወስድ ነብዩ عليه الصلاة والسلام ፈትዋ ሰጥተዋታል በዚህ ጉዳይ ላይ። ይሄ አንድ ኢጅቲሃዳቸው ነው ነብዩ عليه الصلاة والسلام ማለት ነው። በምን ጉዳይ ላይ? ይሄ في الأقضية وفصل الخصومات የሰጡት ነው ነብዩ عليه الصلاة والسلام ማለት ነው። እንዲሁም وقد كان النبي صلى الله عليه وسلم ነብዩ عليه الصلاة والسلام ነበሩ፣ በእርግጥ ነበሩ። يؤكد للمتخاصمين ነብዩ عليه الصلاة والسلام እየተከራከሩ እየተጨቃጨቁ ለሚመጡባቸው ሁለት ሰዎች أو للمتخاصمين ወይ እየተከራከሩ ለሚመጡባቸው ሰዎች እንዲህ ይሏቸው ነበር። أنه بشر ሰው መሆናቸውን ይነግሯቸው ነበር። وأنه يحكم بالظاهر በዛሂሩ ከነሱ በሚመጣው አነጋገርና በሚያቀርቡት ሁጃ በመከራከሪያ ነጥባቸው ነበር። በዛ እሱን ተደግፌ ነው እኔ የምነግራችሁ ይሏቸው ነበር። بناء على الاجتهاد እንግዲህ በኢጅቲሃዳቸውን ተመርኩዘው እንደሚሰጡ እየተናገሩ ነው። ለምሳሌ فعن أم سلمة أن رسول الله صلى الله عليه وسلم قال ከኡሙ ሰለማ የተያዘ ነው። ነብዩ عليه الصلاة والسلام እንዲህ ብለዋል። إنما أنا بشر እኔ ሰው ነኝ አሉ። وإنكم تختصمون إلي እናንተ ወደ እኔ በክርክር ትመጣላችሁ ትካሰሳላችሁ። ولعل بعضكم أن يكون ألحن بحجته ከእናንተ ውስጥ ከፊሉ ይበልጥ ቀልጣፋና አንደበተ ርቱዕ ማሳመን የሚችል ሊሆን ይችላል። من بعض ከከፊላችሁ ይልቅ فأقضي على نحو ما أسمع እኔ ከእናንተ በምሰማው መልኩ ደግሞ ፍርድ እሰጣለሁ። فمن قضيت له بحق أخيه شيئا እኔ ከወንድሙ ንብረት አንዲትን ገንዘብ ፍርድ የሰጠሁት ሰው فلا يأخذ እንዳይወስድ ብለዋል። فإنما أقطع له قطعة من النار እኔ ቆርጬ የሰጠሁት የእሳት ቁራጭ ነው ብለዋል። ምክንያቱም ይሄ ከኢጅቲሃዳቸው ፈትዋ እንደሚሰጡና ኢጅቲሃድ እንደሚያደርጉ እየነገሩ ነው ነብዩ عليه الصلاة والسلام። ይሄ متفق عليه የሆነ ሐዲስ ነው። የህንድ ደግሞ ቡኻሪ የዘገቡት ነው። አሁንም ነብዩ عليه الصلاة والسلام በዚሁ ላይ ኢጅቲሃድ እንዳላቸው አንድ ነገር ልናገር። በምን ጉዳይ ላይ ደግሞ በሐርብ በጦርነት በዘመቻ ጉዳይ ላይ ማለት ነው። ለምሳሌ ነብዩ عليه الصلاة والسلام اجتهاده في أسرى بدر اجتهاده صلى الله عليه وسلم ነብዩ عليه الصلاة والسلام اጅቲሃድ ማድረጋቸውን ይመስል في أسرى بدر በበድር ምርኮኞች ላይ فقد شاور الصحابة ነብዩ عليه الصلاة والسلام ሰሐቢዮችን አማከሯቸው ከዕለታት አንድ ቀን فيما يصنع ምን ማድረግ እንዳለባቸው بهم በእነዚህ በበድር ምርኮኞች ላይ እንደው ምን ላድርግ ብለው ነብዩ عليه الصلاة والسلام ሰሐቦችን ሲያማክሯቸው አቡበክር ሲዲቅ አመላክቷቸው بأخذ الفدية ፊዲያ ካሳ እንቀበላቸው የሚለውን ነገር አቡበክር ይህንን መፍትሄ እንደ መፍትሄ አድርገው ሰጡ። መፍትሄ ሀሳብ وأشار عليه عمر بضرب رقابهم ዑመር ደግሞ አንገታቸው መቀላት አለበት ብሎ ይህንን መልእክት አስተላለፈ። እሱ ደግሞ ይህንን ሀሳብ ሰጠ። ومال الرسول صلى الله عليه وسلم في اجتهاده إلى اجتهاد أبي بكر ነብዩ عليه الصلاة والسلام ወደ አቡበክር ኢጅቲሃድ አዘነበሉና የአቡበክርን ረእይ ተቀበሉት የዑመርን በመተው ማለት ነው። የሚገርመው فنزل قول الله سبحانه معاتبا الرسول صلى الله عليه وسلم የአላህ سبحانه وتعالى ቃል ነብዩን عليه الصلاة والسلام የወቀሰ ሲሆን ወረደ ማለት ነው።
ምን ይላቸዋል አላህ Subhanahu Wa Ta'ala?
ما كان لنبي أن يكون له أسرى حتى يثخن في الأرض تريدون عرض الدنيا والله يريد الآخرة والله عزيز حكيم ይላል አላህ። ما كان لنبي ለነብይ እኮ አይገባውም أن يكون له أسرى ለሱ ምርኮኞች ሊኖሩት አይገባም حتى يثخن في الأرض ምድር ላይ እስከሚያዳክም ድረስ ይላል። ጥላቶችን እስከሚያዳክም ድረስ ምርኮኛ ለሱ አይገባውም መያዙ ይላል አላህ Subhanahu Wa Ta'ala። መገደል አለባቸው ማለት ነው። تريدون عرض الدنيا የቅርቢቱን ህይወት የቅርቢቱን ዓለም ሸቀጥ ትፈልጋላችሁን? والله يريد الآخرة አላህ የመጨረሻዊትን ዓለም ይፈልጋል አላቸው። والله عزيز حكيم አላህ አሸናፊና እጅግ ጥበበኛ ነው ይላል አላህ Subhanahu Wa Ta'ala። ይሄ ሙስሊም የዘገቡት ነው። ነብዩ عليه الصلاة والسلام في شؤون الدنيا ም اجتهاد አድርገዋል። ለምሳሌ ለሰሐቢዮች
ነብዩ عليه الصلاة والسلام ሰሐቢዮችን لما رأوهم يؤبرون النخل
ሲያገኟቸው ነብዩ عليه الصلاة والسلام እንዲህ የሚል አስተያየት ሰጡ። لعلكم لو لم تفعلوا كان خيرا ባታደርጉት እኮ የተሻለ ነበር የሚለውን ያላቸውን ራእይ ነብዩ عليه الصلاة والسلام አካፈሉ። ይህንን አበባን ማዳቀልን ማለት ነው።
فلما ذكروا له فيما بعد أن ثمر النخل قد سقط ነብዩን عليه الصلاة والسلام መጡና ሰሐቢዮች ያ ያልከን እኮ ቴምሩን ሳናዳቀለው ቀርተን እኮ ተምሩ ተበላሸ እንዲሁ ቀረ አበባው ረገፈ አሏቸው። ነብዩ عليه الصلاة والسلام መጨረሻ ላይ እንዲህ አሉ፣ أنتم أعلم بأمور دنياكم በቃ ስለ ዱንያችሁ እናንተ ታውቃላችሁ አሉ ነብዩ عليه الصلاة والسلام። ይሄ ሙስሊም የዘገበው ነው። ስለዚህ ኢጅቲሃድ አድርገው ነው የተናገሩት። ወሕይ ቢሆን ኖሮ የሚቀያየር ነገር አልነበረም ማለት ነው። ومثال اجتهاده صلى الله عليه وسلم في العبادات ነብዩ عليه الصلاة والسلام ዒባዳ ላይ ደግሞ ያደረጉትን እስኪ ኢጅቲሃድ እንነጋገር። أنه ساق الهدي في حج ነብዩ عليه الصلاة والسلام በሐጅ ወደ ሐጅ በመጡበት ሰዓት ምን አድርገዋል? ሀዲያ ይዘው ነው የሄዱት ወደ ሐጁ። ونوى القران ቂራንን ነይተው ነው የመጡት። ተመልከት፣ ተመቱ አይደለም። ተመቱ ቢያደርጉ ለተመቱ ቢሆን ኖሮ የመጡት ሀዲያ ይዘው አይመጡም ነበር። ሀዲያ ይዘው ከመጡ ቂራን ነው ያሰቡት ማለት ነው። بدليل أنه قال للصحابة ለሰሐቢዮች እንዲህ አሏቸው። ሰሐቢዮች ደግሞ ተመቱዕ ነው እንዲነይቱ ነብዩ عليه الصلاة والسلام ግፊት ያደረጉባቸው እንዲህ አሉ። ነብዩ عليه الصلاة والسلام የሰሐቦችን ቅሬታ ሲመለከቱ እንዳንተ እኛም ቅራን ማድረግ አለብን ሲሏቸው እናንተ እኮ ሀዲያ ይዛችሁ አልመጣችሁም አሉና እንዲህ አሉ ነብዩ لو أني استقبلت من أمري ما استدبرت አሉ። ተመቱዕ ሲከብዳቸው ለሰሐቢዮች እኔ እኮ አሁን ያስቀደምኩትን ነገር ወደ ኋላ ባዘገይ ወደፊት ባደርገው ኖሮ አሉ ما سقت الهدي ሀዲያ ይዤ አልመጣም ነበር፣ እንደናንተ ተመቱ አደርግ ነበር አሉ። እንደናንተው ተመቱ ባደረግኩ ነበር። ይኸው በወህይ አይደለም ማለት ነው። እንደዚህ ባደርግ ኖሮ እንደዛ አድርገው ነበር የሚል ምርጫ መናገራቸው ራሱ በወህይ ያለመሆኑን ያሳየናል። ولو كان سوق الهدي ማለት ነው። ሀዲያ ነብዩ عليه الصلاة والسلام ይዘው መምጣታቸው بالوحي አይደለም ማለት ነው። በወህይማ ቢሆን ኖሮ لما قال ይህን አይሉም ነበር። لو أني استقبلت من أمري ما استدبرت የሚለውን ቃል አይናገሩትም ነበር። በምርጫቸው ነው የሚለውን ከዚህ እንይዛለን። ሌላም ነብዩ عليه الصلاة والسلام ያደረጉትን ኢጅቲሃድ እንናገር። ነብዩ عليه الصلاة والسلام في العبادات በአምልኮም ውስጥ ገብተው ኢጅቲሃድ አድርገዋል። እንደዚሁ ምን ሊመስል ለምሳሌ استغفاره لبعض المنافقين ለከፊል ሙናፊቆች ለምሳሌ ነብዩ عليه الصلاة والسلام ይቅርታ ምህረትን ከአላህ መጠየቃቸውን ይመስል وصلاته على بعضهم በከፊሎች ላይ መስገዳቸውን ይመስል ነብዩ عليه الصلاة والسلام كما ثبت እንደተረጋገጠው أنه صلى على عبد الله بن أبي ነብዩ عليه الصلاة والسلام አብዱላህ ብን ኡበይ ላይ ሶላት ሰግደውበታል፣ ጀናዛው ላይ ማለት ነው። واستغفر لعمه أبي طالب ለአቡ ጣሊብም እስትግፋር አድርገዋል ነብዩ عليه الصلاة والسلام። ተመልከት فنزل قول الله سبحانه في شأن استغفاره للمنافقين ነብዩ عليه الصلاة والسلام ለሙናፊቆች እስትግፋር በማድረጋቸው ምክንያት አላህ Subhanahu Wa Ta'ala ይህን የቁርአን አያ አወረደ። ምን አለ? استغفر لهم ይቅርታም ጠይቅላቸው፣ أو لا تستغفر لهم ለነሱ ይቅርታም አትጠይቅላቸው እኩል ነው ማለት ነው። استغفر لهم ይቅርታም ጠይቅላቸው፣ أو لا تستغفر لهم ለነሱ ይቅርታም አትጠይቅላቸው እኩል ነው። إن تستغفر لهم 70 مرة 70 ጊዜ ይቅርታ ብትጠይቅላቸው فلن يغفر الله لهم ለነሱ አላህ ምህረት ጭራሽ አይለግሳቸውም። አራት ነጥብ ድምድም አድርጎ አላህ Subhanahu Wa Ta'ala ዘጋው ማለት ነው። والله لا يهدي القوم الفاسقين አላህ አመፀኞችን ቀጥተኛውን መንገድ አይመራቸውም እያለ ነው አላህ Subhanahu Wa Ta'ala። ስለዚህ በዚህ ከለከላቸው። 70 ጊዜ እስትግፋር ብታደርግ እኛ 1000 ጊዜ እንደዚህ ብታደርግ 70 ጊዜ እስትግፋር ብታደርግላቸው እንኳን አላህ Subhanahu Wa Ta'ala ከቶ ሊመራቸው አይችልም አይመራቸውም ብሎ ድምድም ያደረገው አላህ Subhanahu Wa Ta'ala። ልክ ይህ አገላለጽ ከ70 በላይ ቢያደርጉ ምህረት ይሰጣል ማለት አይደለም። እኛ 1000 ጊዜ ብትናገር አንቀበልም እንላለን። ከሺህም ጊዜ በላይ ቢሆን ያው ሺህ ድንበር መድረሻ አይደለም አገላለጽ ነው።
ونزل قوله تعالى في شأن صلاته عليه الصلاة والسلام على عبد الله بن أبي፣ ነብዩ عليه الصلاة والسلام ዓብድላህ እብን ኡበይ ላይ ስለሰገዱት ሶላትን የተመለከተ ደግሞ አላህ Subhanahu Wa Ta'ala ይህን የቁርአን አያ አወረደ። ولا تصل እንዳትሰግድ እንዳትጸልይ አላቸው። ولا تصل እንዳትጸልይ على أحد منهم مات أبدا ከነሱ ውስጥ በሞተው በአንዳቸውም ላይ ምንጊዜም መቼም እንዳትጸልይ አለና አላህ Subhanahu Wa Ta'ala ከለከላቸው። በማን ላይ ስለሰገዱ ነው? በአብዱላህ ብን ኡበይ ላይ። ولا تقم على قبره መቃብሩም ላይ እንዳትሳተፍ አላቸው። አላህ Subhanahu Wa Ta'ala እንዳትቆም አላቸው። ይኸው ከለከላቸው በዚህም። ስለዚህ ኢጅቲሃድ አድርገውት ነበረ፣ አላህ Subhanahu Wa Ta'ala ከለከላቸው ማለት ነው። ይሄ ሐዲስ ሙተፈቅ ዐለይህ የሆነ ሐዲስ ነው። ሙተፈቅ ዐለይህ የሆነ ሐዲስ ነው። እንዲሁም ونزل قوله تعالى في شأن استغفاره صلى الله عليه وسلم لعمه أبي طالب፣ ነብዩ عليه الصلاة والسلام ለአጎታቸው ለአቡ ጣሊብም እስትግፋር አድርገው ነበር። ያንንም በተመለከተ ይህ ቁርአን አያ ወርዷል። ምን አላቸው? ما كان للنبي ለነብዩም አይገባም፣ والذين آمنوا ለነዛም ላመኑትም አይገባም፣ أن يستغفروا للمشركين ለሙሽሪኮች ይቅርታ ሊጠይቁ አይገባም። በሙሽሪክነት የሞቱትን ሰዎች ይቅርታ ሊጠይቁላቸው ولو كانوا أولي قربى ቅርብ ዘመዶች እንኳ ቢሆኑ من بعد ما تبين لهم ለነሱ ግልጽ ከሆነላቸው በኋላ أنهم أصحاب الجحيم የእሳት የጀሒም ባለቤት መሆናቸው ከተረጋገጠ በኋላ እስትግፋር ሊደረግላቸው ከቶ አይፈቀድም አይገባም ብሎ አላህ Subhanahu Wa Ta'ala ነብዩን عليه الصلاة والسلام ለአጎታቸው የጠየቁትን ጥያቄ በዚህ ከለከለ፣ ውድቅ አደረገ፣ ስህተት ነው ታረማለ ማለት ነው። ይህም ሐዲሱ ሙተፈቅ ዐለይሂ ቡኻሪ ሙስሊም የዘገቡት ሐዲስ ነው። እንግዲህ ከዚህ በመነሳት ወኢዛ አኽጣአ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ስህተት ከፈጸሙ ለም ዩቀራ አላ ዛሊክ በዚህ ላይ አይጸኑም፣ አይጸደቁም፣ አይቆዩም፣ አይዘወትሩም፣ አይዘወተሩም በዚህ ጉዳይ ላይ። ወነዘለ ዐለይሂ الوحي ወህይ ወዲያውኑ ይወርዳል። ሊበያን الصواب ቀጥተኛውን መንገድ ለመምራትና ለመጠቆም ለማሳየት ወዲያውኑ ይመጣል ማለት ነው። ከማ ሐሰለ ሚንሁ ዐለይሂ ሰላቱ ወሰላም የአላህ ውዳሴና ሰላም በሳቸው ላይ ይሁንና እንደተከሰተው في أخذ الفداء ፊዳእን በመቀበላቸው ከበድር ሰዎች እንዲሁም ለአጎታቸው ለአቡ ጣሊብ እስትግፋር በማድረጋቸው እንዲሁም ለከፊል ሙናፊቆች እስትግፋር በማድረጋቸውና በመስገዳቸው በመጸለያቸው ይሄ እንደመጣ ሁሉ ማለት ነው። ስለዚህ ክልክል ነው የሚለውን ይሄ መጀለተ አልቡሕት አልእስላሚያ ላይ የተቀመጠ ጉዳይ ነው ማለት ነው። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ኢጅቲሃድ አድርገው ስህተት እንደተገኘና ስህተታቸውን አላህ Subhanahu Wa Ta'ala በተለያዩ አንቀጾች እንዳረማቸውና እንዳሳያቸው ቀጥተኛውን መንገድ እንደነገራቸው የሚያመላክት ጥቅስ ነው ማለት ነው። ይሄ ግልጽ ነው የማያሻማ። ሼኽ ያህያ እንደው ما الفرق بين ما قاله ሼኽ ያህያ وبين ما قاله هؤلاء العلماء الأجلاء ምን ልዩነት አለ? ሌላ ልጨምርላችሁ፣ ሌላም ልጨምር፣ ይሄም አለ፣ ይኸው እኚህም አሉ። قال العلامة محمد الأمين الشنقيطي رحمه الله አላህ ይዘንላቸውና እንዲህ ይላሉ። وفي الآية قرينتان በዚች አንቀጽ ውስጥ ሁለት ቀሪናዎች አመላካቾች አሉ على أن حكمهما የዳውድና የሱለይማን ፍርድ ለመሆኑ كان باجتهاد በኢጅቲሃድ ለመሆኑ ጠቋሚዎች አሉ لا بوحي በወህይ ላለመሆኑ በኢጅቲሃድ ለመሆኑ በአንድ መስአላ ላይ ሁለቱም ፈትዋ ሰጥተው ሱለይማን ትክክል ሲያገኝ ነብዩላህ ዳውድ ደግሞ ተሳስተዋል፣ አላገኙትም ነጥቡን። እንግዲህ በኢጅቲሃድ ለመሆኑ ጠቋሚ ነው። وأن ሱለይማን أصاب فاستحق الثناء باجتهاده وإصابته ነብዩላህ ሱለይማን ነጥቢቱን አግኝተዋት ሐቅን አግኝተው ውዳሴ ተቸራቸው በኢጅቲሃዳቸውም ነጥቧንም በማግኘታቸው። وأن داود لم يصب فاستحق الثناء باجتهاده ዳውድ ደግሞ እጅቲሃድ አድርገው ተሳስተዋል፣ ነጥቧን አላገኙም። ወላኪን በእጅቲሃዳቸው በኩል በልፋታቸው ሰና ውዳሴ ተችሯቸዋል። ولم يستوجب لوما ولا ذما بعدم إصابته ነብዩላህ ዳውድ ነጥቡን አለማግኘታቸው ውግዘት አላመጣባቸው። እንዲያውም አላህ Subhanahu Wa Ta'ala ውዳሴ ችሯቸዋል። كما أثنى على سليمان بالإصابة ነብዩላህ ሱለይማንን ነጥቧን በማግኘታቸው እንዳወደሳቸው ሁሉ ነብዩላህ ዳውድንም አወድሷቸዋል ማለት ነው። ምን ብለው አወድሷቸዋል ነብዩላህ ሱለይማን? ፈፈሀምናሃ ሱለይማን ነብዩላህ ሱለይማን እንዲገነዘብና እንዲረዳት አደረግን ብሏል። እንዲረዳትና ነጥቧን እንዳገኛት አደረግን ብሎ አወድሷቸዋል። ወአትና ዐለይሂማ ፊ ቀውል በሚለው ቃል ደግሞ ሱለይማንንም ነብዩላህ ዳውድንም አንድ ላይ አወድሷቸዋል። ምን ብሎ? ወኩለን አተይና ሑክመን ወዒልማ ወኩለን አተይና ሁላቸውንም ሰጥተናቸዋል፣ ሑክመን ጥበብን፣ ወዒልማ እውቀትን ቸረናቸዋል ይላል። ይሄ እንግዲህ ሁለቱም ውዳሴ ተችሯቸዋል ማለትም ከዚህ እንረዳለን። አንድ ነጥብ ላይ ነው ሁለቱም። ፈፈሀምናሃ ሱለይማን ካለ ነብዩላህ ሱለይማንን እንዲረዳ አደረግን ካለ ነብዩላህ ዳውድ አልተረዱም ማለትም ትረዳለህ ከዚሁ ራሱ። ይሄ አንድ ጽድት ያለ ቀሪና ነው፣ ጠቋሚ የነብዩላህ ዳውድ ሁለቱም እጅቲሃድ አድርገው አንዱ አግኝቶ ሌላው አለማግኘቱን ያስረዳናል ማለት ነው። ከዚህ ላይ ወስደዋል እኚህ ታላቅ ሸህ ማለት ነው። ይሄ في ተፍሲር አድዋኡል በያን ላይ ያለ ነው። የሸይኹ አልዓላማ አልኢማም አሸንቂጢ ረሂመሁላህ። እብኑ ነጃር አሁን የሚቀጥልና እንዲህ ይለናል። ويقول ابن النجار رحمه الله ووقع على الصحيح عند أكثر أصحابنا ብዙ እኛ መዝሀብ ተከታዮች ብዙ ሊቃውንቶች ዘንድ ይሄ እርግጥ ነው ተከስቷል አለ። إلى أن قال ተናገረና ብዙ አወራና እዚህ መካከል ላይ إلى أن قال رحمه الله አላህ ይዘንለትና ይችንም ተናግሯል። ምን አለ? وعلى القول بجواز اجتهاده صلى الله عليه وسلم ووقوعه منه ከነብዩ عليه الصلاة والسلام اጅቲሃድ እንደሚከሰትና እንደተከሰተም ተናግሯል። መከሰት እንደሚችልም ባይሆን لا يقر على خطأ إجماعا በዑለማዎች ስምምነት ነብዩ عليه الصلاة والسلام በስህተታቸው ላይ አይዘወተሩም እና وهذا يدل على جواز خطأ ነብዩ عليه الصلاة والسلام خطأ እንደሚከሰትባቸው ጠቋሚ ነው። إلا أنهم لا يقر عليه ነገር ግን በዛ ስህተታቸው ላይ አይዘወተሩም የሚለውን ተናግረዋል የኛ ሊቃውንቶች እያለ ነው እብኑ ነጃር። واختار هذا ابن الحاجب والأمودي እነዚህ ሁሉ ይህንን መርጠውታል። ونقله عن أكثر أصحاب الشافعي ከብዙ ከሻፊዒ መዝሀብ ተከታዮችም ሊቃውንቶችም የተነቀለ ነው። والحنابلة ከሐናቢላ ከብዙዎቹ የተወሰደ أصحاب الحديث ከብዙ أصحاب الحديث የተወሰደ ነው። ይሄ ከነዚህም ነቅል አድርጓል ማለት ነው። واختار هذا ابن الحاجب والأمودي እነዚህ ሁሉ ይህንን መርጠውታል። ونقله عن أكثر أصحاب الشافعي ብዙ ከሻፊዒ መዝሀብ ተከታዮችም ነቅል አድርጓል። والحنابلة ከብዙሃን ሐናቢላዎችም ነቅል አድርጓል። وأصحاب الحديث ከብዙ የሐዲስ ሊቃውንቶችም ነቅል አድርጎታል ማለት ነው። ስለዚህ ኢጅማዓን በጥፋታቸው ላይ አይዘወተሩም፣ ነገር ግን ሊከሰት ይችላል ማለት ነው። ስህተቱ አይዘወተሩበትም እንጂ። ይሄ ሸርሑል ከውከብ አልሙኒር የሚለው ላይ ነው የተናገሩት። አራተኛው ጥራዝ ከ476 እስከ 481 ድረስ ተቀምጧል ማለት ነው። እስካሁን ባቀረብነው ነጥብ ላይ እስካሁን በነገርኳችሁ ነጥቦች ጉዳይ ላይ أنه قد يكون النبي صلى الله عليه وسلم اجتهد في بعض المسائل ነብዩ عليه الصلاة والسلام በከፊል ነጥቦች ላይ اጅቲሃድ አድርገው ስህተት ከተፈጠረ ينزل الوحي ببيان أنه خطأ ስህተት ነው በሚል ገለጻ የሚያትት የተለያዩ አንቀጾች እንደሚመጡ እና فينبههم الله عز وجل على هذا አላህ سبحانه وتعالى ተንቢህና ማሳሰቢያ እንደሚሰጣቸው ይሄ ስህተት ነው ተው በሚል እንደሚነግራቸው የተለያዩ ነጥቦችን ከኋላ ተመልክተናል። እንግዲህ ከዚህ ግልጽ የሚሆን ነገር አለ። أن الأنبياء عليهم الصلاة والسلام قد يقعون في صغائر الذنوب غير الذميمة ነቢያቶች በሰጋኢር الذنوب ውስጥ ሊወድቁ ይችላሉ። غير الذميمة ባይሆን ውግዝ ያልሆነች ማለት ነው። ክብራቸውንና ክብራቸውን የምታጎድፍ ያልሆነች ማንነታቸውን የምትነካ ያልሆነች አንዳንድ ጥፋት ውስጥ ሊወድቁ እንደሚችሉ ከተለያዩ ቁርአናዊ ጥቅሶች ተመልክተናል። እንደውም እነ ኢብኑ ተይሚያ ሰጋኢር الذنوب ውስጥ አይገባም የሚል ሰው በጣም አደጋ ውስጥ እንዳለ ነው የተናገሩት ይሄንን ነው። ቁርአኑን ታሪፍ الكلام ሊያደርሰው ይችላል ብለው ነው የተናገሩት። ወላ ሸክ አነ هذه الذنوب ምንም ጥርጥር የለም እነዚህ ወንጀሎች አኽጣኡ ላ ሰዋብ ስህተት ናቸው እንጂ ትክክለኛ አይደሉም። ወለይሰ ፊ هذا أي انتقاص للأنبياء أو حط عليهم ይሄ ነቢያቶችን ዝቅ ማድረግ አይደለም፣ የነቢያቶችን ማጉደፍም አይደለም፣ የነቢያቶችን ክብር መንካትም አይደለም። بل هذا هو الحق الدال على بشريتهم እንደውም ሰው መሆናቸውን የሚጠቁም ነገር ነው። ይሄ እንደውም ሰው መሆናቸውን ጠቋሚ ነው።
ይህ መልእክት በፈትወ ዳኢማ ፈትዋ ቁጥር 6290 ላይ للجنة الدائمة برئاسة الشيخ ابن باز رحمه الله በእሳቸው ሲመሩት የነበረው የለጅነት ዳኢማ የሳዑዲ አረቢያ ቋሚ የፈትዋ ኮሚቴ በ6290 የፈትዋ ቁጥር ላይ እንዲህ ብለዋል። نعم አሉ الأنبياء ነቢያቶች والرسل የአላህ መላእክተኞች يخطئون ይሳሳታሉ። ولكن الله تعالى ነገር ግን አላህ لا يقرهم على خطئهم በስህተታቸው ላይ አያዘወትራቸውም ይላሉ። بل يبين لهم خطأهم ስህተታቸውን አላህ Subhanahu Wa Ta'ala ግልጽ ያደርግላቸዋል። رحمة بهم وبأممهم ለነሱምና ለኡመታቸውም በማዘን ማለት ነው። ويعفو عن زلتهم ስህተታቸውን እንዲልጫቸውን ይቅር ይላቸዋል አላህ። ويقبل توبتهم ተውበታቸውንም አላህ Subhanahu Wa Ta'ala ይቀበላቸዋል። فضلا منه ورحمة والله غفور رحيم ከሱ በሆነ ትሩፋት ከሱ በሆነ እዝነት አላህ ምህረተ ሰፊና እጅግ ይቅር ባይ አዛኝ ስለሆነ ይሉናል።
እንደዚህ ብለው ይናገራሉ። كما يظهر ذلك ይህ ደግሞ ግልጽ እንደሚሆንልን ሁሉ من تتبع الآيات القرآنية የተለያዩ የቁርአን አንቀጾችን ብንከታተል ይህንን ነው የምናገኘው። التي جاءت فيما ذكر من الموضوعات في هذا السؤال በዚህ ጉዳይ ላይ በዚህ ርዕስ ላይ ብዙ ቦታዎች ላይ ነጥቦች እንደተነሱት የተለያዩ ነጥቦችን በዙ በማስከተል ተናግረው ፈትወ ዳኢማ ማለት ነው اللجنة الدائمة للبحوث العلمية والإفتاء ይላሉ። الرئيس ዋና መሪ አብዱልዓዚዝ ብን አብዱላህ ብን ባዝ፣ نائب رئيس اللجنة የኮሚቴው ምክትል መሪ ደግሞ አብዱረዛቅ አፊፊ፣ እንዲሁም عضو አባል አብዱላህ እብኑ ጉደያን እነዚህን የመሳሰሉ ያሉበት ነው ማለት ነው። ይሄ ፈትዋው የተሰጠበት مجلة البحوث الإسلامية الصادرة عن الرئاسة العامة لإدارة البحوث الإسلامية والإفتاء ያው ፈትዋ መስጫ ቁጥር ነው 42116። ይቀጥሉና አሁንም እንዲህ ይላሉ። وقالت اللجنة الدائمة برئاسة الشيخ ابن باز አሁንም ሼኽ እብኑ ባዝ ሲመሩት የነበረው ያው የቋሚ ፈትዋ ኮሚቴ ማለት ነው رحمه الله አላህ ይዘንላቸውና እንዲህ የሚል ቃልም አላቸው። ምን والراجح አመዛኙ አሉ وقوع الخطأ من النبي صلى الله عليه وسلم ከነቢያችን ስህተት እንደሚከተል ነው። لكنه لا يقر عليه ነገር ግን አይዘወተሩም ብለዋል። ተመልከት፣ ይህንን ነው እንደዚህ ቁልጭ ያለ ታላቁ ሼኽ ያሕያ አልሐጁሪ ያሉትና ፈትወ ዳኢማ የተናገረው ተመሳሳይ ነው። ይሄ የቁርአን አያዎችም የተለያዩ ሐዲሶችም የሚገልጹትና የሚናገሩት ከደሊል በኩልም ጠንካራው ነው። አገላለጽን ይህንን ዒባራ መጠቀም የለበትም ከሆነ ተቃውሞ ዒባራው መጠቀም የለበትም ከሆነ ይህ ታላላቆቹ ዑለማዎች እንቁዎች ተጠቅመውታል። ምን ያሳፍራል መጠቀሙ? ምን ችግር አለበት መጠቀሙ? ነገር ግን ሀደፉ ማን ነው? ሼኽ የሕያ አልሀደፍ هو ሼኽ የሕያ ሌላ ግባቸው እሱ ነው። የሚመቱትም አላማቸውም ኢላማቸውም እሱ ነው። ለዚህ ነው እንጂ አለበለዚያ አረፈተል በሲሪ እንትናን የሼኽ እብኑ ባዝን እኮ ንግግር ቁርጥ አድርጎ እኮ ነው ያመጣው። በትር ተጠቅሞ ነው ያመጣው። من العجم ማለት ነው። ሱብሃንአላህ ስም አላህ እጅ ይሰጠዋል ይሄን ሰው። እዚህ ላይ ሸይኹል እስላም እብኑ ተይሚያ رحمه الله የተናገሩት ንግግር አለ። قال شيخ الإسلام ابن تيمية ሸይኹል እስላም እብኑ ተይሚያ የተናገሩትም አለ ምን وتنازع الناس هل في سنته وتنازع الناس ሰው ተጨቃጨቀ፣ ህብረተሰቡ ተጨቃጨቀ። هل في سنته ለመሆኑ هل في سنته ለመሆኑ በነብዩ عليه الصلاة والسلام ሱና ውስጥ ما يقوله باجتهاد በኢጅቲሃድ የሚሉት ነገር አለን? وإذا اجتهد ኢጅቲሃድ እስካደረጉ ነብዩ عليه الصلاة والسلام هل يجوز عليه الخطأ ሊሳሳቱ ይችላሉን? لكن لا يقر عليه ነገር ግን በዛው ላይ አይዘወተሩም እንጂ ስህተቱ ይችላልን? ኢጅቲሃድ ያደርጋሉን? መጀመሪያ ጥያቄ ኢጅቲሃድ እስካደረጉ በኢጅቲሃድ መቼም ስህተት ሊከሰት ይችላል። ስህተት ሊከሰት ይችላልን? የማይዘወተሩበት የሆነ ተብሎ ለመጣው ንግግር እንዲህ ብለው ኢብኑ ተይሚያ የተናገሩት አለ። وأكثر الفقهاء አሉ አብዛኛው ፉቀሃ يقولون بالأمرين ሁለቱንም ይላሉ፣ አያደርጉም ያደርጋሉ የሚለውን ማለት ነው። ولم يقل أحد አንድም ሰው ደግሞ አላለም እንደዚህ ከማለታቸው ጋር إن هؤلاء سابون له አይ ኢጅቲሃድ አድርገው ስህተት ላይ ሊወድቁ ይችላሉ ያሉትን ኢጅቲሃድ አያደርጉም ያሉት ሰዎች እናንተ ተሳዳቢዎች ናቸው አልተባባሉም፣ እርስ በርስ አላሏቸውም። وإلا እንደዛማ ከሆነ ነብዩ عليه الصلاة والسلام ተሳስተዋል ያለ ሰው ነብዩን እንደሰደበ ነው ከተባለ فيكون أكثر أصحاب مالك والشافعي የማሊክም አብዛኛው ተከታይ የሻፊዒም አብዛኛው ተከታይ በእሳቸው መዝሀብ ላይ ያለ ሊቃውንት ሁሉ وأحمد በአህመድ መዝሀብ ላይ ያለ አብዛኛው ዑለማ ሁሉ يسبون الرسول صلى الله عليه وسلم ነብዩን ሰድበዋል ማለት ነው። የነብዩ ተሳዳቢዎች ሊባሉ ነው ማለት ነው። ጭራሽ ሊሆን አይችልም እያሉ ነው እኚህ ታላቅ ዓሊም ማለት ነው። ማን? እብኑ ተይሚያ። ይህን እብኑ ተይሚያ የተናገሩት አረዱ አለል በክሪ የሚለው ላይ አንደኛው ጥራዝ 306ኛው ገጽ ላይ ያለ ነው ማለት ነው። ومن هنا نعلم صواب كلام الشيخ العلامة الناصح الأمين يحيى بن علي الحجوري حفظه الله። ይህ ታላቅ ሼኽ ምንም የተሳሳተው ነገር እንደሌለ ነው። አገላለጹ ከሌሎች ዑለማዎች ጋር አብሮ የሚሄድ አገላለጽ ነው። ምንም አዲስ ያመጣው የተናገረው ነገር የለም። ነገር ግን ነገሩን አቧራ አስነሱ፣ ዝም ብለው ቀሰቀሱ። ሰውን እንዲሁ አስነሱ። ነብዩን ተዳፍሯል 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 ነው የሚሉት፣ ወይም ደግሞ ተዳፍሯል ይላሉ። አንድ ጥቅል ንግግራቸው ማለት ነው። ይሄ የአጭበርባሪዎች አገላለጽ አጠቃቀም ነው። አጭበርባሪዎችና አረፋት አልበሲሪን ነው። እንዲሁም ሌሎች መሰሎቻቸው እንደነ ዑበይድ አልጃቢሪ እንደነ አብዱላህ አልቡኻሪ የመሰሉ የገለጻ አጭበርባሪዎች እነዚህ የዒባራ ሌቦች በላቸው።
ዒባራም ትቶ አረፋተል በሲሪ ሰው ኪስ ቢገባ ኑሮ ይሻለው ነበር። ምክንያቱም ቢጎዳ የተወሰኑ ሰዎችን ነው ሊጎዳ የሚችለው ኪስ ቢገባ። የሰዎችን ዒባራ በመገንጠልና እንዲሁም በማጣጠፍ ሌላ መስመር በማስያዝ ላይ የፈጸመው ሌብነት ግን ሱብሃንአላህ ኡማን አባላ። ብዙ ሰለፊዮች መካከል የተለያየ ነጥብ እንዲገኝ አደረገ። የሚገርም ንትርክ ተፈጠረ። ተመልከቱ፣ እንደዚህ አይነት ሌቦች የሰሩት ነው ይሄ ነገር የመጣው። ሼኽ የሕያ نعم إن النبي صلى الله عليه وسلم كان يجتهد في بعض المسائل ብሎ ነው የተናገረው። ይኸው نعم إن النبي صلى الله عليه وسلم የአላህ መልእክተኛ كان يجتهد في بعض المسائل በከፊል መሳኢሎች ላይ ኢጅቲሃድ ያደርጋሉ ነው ያለው። ተመልከት፣ يجتهد في بعض المسائل ነው ብሎ የተናገረው። አረፋተል በሲሪና መሰሎቹ ግን ሲናገሩ ምንድን ነው የሚሉት? ولكن اجتهاد النبي صلى الله عليه وسلم ነገር ግን የነብዩ ኢጅቲሃድ يكون توفيقا መገጠም ይሆናል። فالسنة ሱና توقيفية መገደብና وتوفيقية መገጠምን መሰረት ያደረገች ነው። አንድ ተውቂፍ ያልነው አላህ Subhanahu Wa Ta'ala በሚያዛቸው ደሊል ላይ ወይ ደግሞ ተውቂፍ ያልነው ተውፊቅ ካልን ደግሞ አላህ Subhanahu Wa Ta'ala ወህይ አምጥቶ ያንን እንትን ኢጅቲሃድ ያደረጉትን ነገር በማጽደቅ። ወማ ካነ ሙኽጢአን ይላል ይቀጥልና ሸህ የተሳሳቱበትን ነገር በኢጅቲሃድ في ذلك ينزل الوحي ወህይ ይወርዳል في أسرع وقت በፍጥነት ይመጣል في بيان ذلك الغلط ያንን ስህተት ለማረምና ለማስተካከል ይላል። ከዛ ومن ذلك عبس وتولى ብሎ ይናገራል إلى آخر الآية። ይህንን እንግዲህ የተናገረው ሼክ የሕያ هذا من وسائل الدعوة التي أخطأ فيها الرسول صلى الله عليه وسلم ይሄ ከደዕዋ መሸጋገሪያዎች አካሄዶች ነው። ነብዩ عليه الصلاة والسلام የተሳሳቱበት የደዕዋ ወሳኢል ነው ይላል። ኢጅቲሃድ አድርገው የተሳሳቱበት እና ምን ይላል ይቀጥልና አደበሁ ረብሁ ቢልወህይ ከዛ በወህይ አላህ አስተካከላቸው። አደበሁ ረብሁ ቢልወህይ አደበሁ ረብሁ ይላል። ከዛ አላህ አስተካከላቸው። ከዛ አላህ አስተካከላቸው፣ ተእዲብ አደረጋቸው። ወአንዘለ ቁርአን ዩትላ የሚነበብ ቁርአንን አወረደ في بيان تصويب هذا الخطأ ይህንን ስህተት ግልጽ የሚያደርግና የሚያስተካክል ወረደ ይላል። ይህን እንግዲህ የተናገረው ምን ልዩነት አለው? ምን ልዩነት አለው? ፍትሃዊ ነው። ፍትሃዊ እንሁን። አላህ Subhanahu Wa Ta'ala ፍትሃዊ ሁኑ ብሎናል። የተለያዩ ዑለማዎች ተናግረውታል። ይህንን ንግግር ሌሎች ላይ ተናገራችሁት አልተናገራችሁት? ፍትሃዊ እንሁን።